ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ሉሉ YouTube channel ላይ እንግዲህ ሁልጊዜም ለእናንተ ይጠቅማል፣ ያስተምራል የምለውን ነገር ነው ሁልጊዜም share ማድረግላችሁ። እናንተም ደግሞ ለሌሎች share እያደረጋችሁ ሌሎች እንዲጠቀሙበት አድርጉ ማለት ነው። ዛሬ ከዛ በፊት የተለያዩ ብርድ ልብሶችን፣ ምንጣፎችን፣ የተለያዩ አልባሳቶችን፣ የእናቶች ጠርሃዎችን የምትፈልጉ ካላችሁ ኢትዮጵያ ማለት ነው እኛ ጋር ስላሉ ቤተሰቦቻችሁ ማስደሰት ትችላላችሁ። የእናቶች ጠረሃዎች፣ ቀሚሶች፣ የእናቶች ምን ልበላችሁ ለእናቶች የሚሆኑ ምንጣፎች፣ ሶላር መስገጃዎች እንደዚህ እንደዚህ አይነት ነገራቶች ስላሉ እናቶቻችሁን ማስደሰት ከፈለጋችሁ፣ ቤተሰቦቻችሁን ማስደሰት ከፈለጋችሁ ብርድ ልብስ ቅርጽ ነው። ከዚህ እንዴት ልላክ ማለት የለም። የውጭ ብርድ ልብሶች እኛ ጋር ስለሚገኙ ቤተሰቦቻችሁን በቀላሉ በአንድ ስልክ ብቻ ማስደሰት ትችላላችሁ። 0025 1988 2488 90 ላይ በዋትሳፕ እንደዚሁም ደግሞ በኢሞ ብታናገሩኝ ታገኙኛላችሁ ማለት ነው። እና ወደ መጣሁበት ስመጣ፣ ወደ መጣሁበት ወደ መልእክቴ ስመጣላችሁ ኢቃማ ተፈቅዷል ሳውዲ አረቢያ ላይ። ግን የምሰማቸው ነገራቶች እጅግ በጣም የሚያስጠሉም የሚዘገንኑም ናቸው። መጀመሪያ ላይ ኢቃማ 20 ሺህ ብርም 15 ሺህ ብር ለፍታችሁ ፈግታችሁ ያወጣችሁት ኢቃማ ለምንድን ነው የማወጣው የሚለውን ነገር መጀመሪያ ላይ ከጭንቅላታችሁ ውስጥ ማሰብ መቻል አለባችሁ። ኢቃማ ካልተጠቀማችሁበት ቂያማ ነው የሚሆንባችሁ። ኢቃማ ማለት በስማችሁ እናንተ በእጃችሁም ሆነ በምናችሁም አንድ ወንጀል ተሰራችሁ እናንተ በራሳችሁ እጅ መቀመቅ እንደምትገቡም ማወቅ መቻል አለባችሁ። ማወቅ መቻል አለባችሁ። ስለዚህ ኢቃማ ስታወጡ መጀመሪያ ላይ ምንድን ነው፣ ለምንድን ነው የማወጣው፣ ለምንድን ነው ይሄን ያህል ብር እምጨፈጭፈው፣ ለምንድን ነው ያስፈለገኝ የሚለውን ነገር ማወቅ መቻል አለባችሁ። እንደ ዱባይ ዘረጥ እንቦጥ ለማለት፣ እንደ ዱባዮች እየሄዳችሁ 30ው ጋር እየተጋደማችሁ እንደዚህ እንደዚህ ሀረካት ለማውጣት አይደለም፣ አይደለም እህቶቼ። ኢቃማ ስታወጡ ለስራ፣ ለምሳሌ የቤት ሰራተኛ ከሆነ ኢቃማሽን ቀይረሽ ኃይለኛ ነጋዴ መሆን ትችያለሽ። የልብስ ዲዛይነር ተምረሽ ዲዛይነር መሆን ትችያለሽ። ዲዛይን አውጪ መሆን ትችያለሽ። ልብስ ዲዛይነሮች ጋር መስራት ትችያለሽ። ንግድ ዓለም ውስጥ መግባት ትችያለሽ። የምግብ ሙያ ካለሽ ኢቃማሽን አስቀይረሽ ምግብ ሙያ ላይ መስራት ትችያለሽ። የተለያየ ነገር ሁሉም በሙያው ነው የሚሰራው እዚህ ሀገር ላይ። ሹፍርና ከፈለሽ የራስሽን እዚህ ሀገር መኪና ርካሽ ነው፣ ተምረሽ ሹፌር መሆን ትችያለሽ እንጂ ለዓላማ ካልሆነ አታውጡ ብራችሁን። ይሄ ለመዝረክረክ፣ ይሄ ሆቴል ይዞ ይሄ እንትን ለማለት፣ የሆነ ሀረካት ለማሳየት፣ የሆነ በልጠጥ በልጠጥ ለማለት፣ ለመገላፈጥ፣ አላማ ቢስ ለመሆን ከሆነ አታውጡ ኢቃማ ማለት ነው። አታውጡ። ታውቃላችሁ፣ በዚህ 2 ቀን ውስጥ ሁለት ልጆች ምንድን ነው የሆኑት? ያለ አበያ መካ ላይ እንትን ሲሉ ተይዘዋል፣ ተይዘዋል። ገባችሁ? እንደ ዱባይ አይደለም ይህ ሀገር፣ እንደ ዱባይ አይደለም። በእርግጥ ውስጥ ውስጡን አለ ብዙ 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 ቆሻሻ አለ የሚንቋሸሹት የኛው ማለት ነው። የኛው አበሾች የአገሩ ዜጋ ዜግነታቸውን በዜግነታቸው እንኳን ራሳቸውን አንገታቸውን ደፍተው ነው የሚኖሩት። እኛሳ ግማሹ አረቄው ጋር ነው፣ ግማሹ ጫቱ ጋር ነው። እንደዚህ ስናደርግ እኔ አንድ ነገር ሳደርግ እኔን ግለሰቤን እኔን ራሴን ወክዬ አይደለም የሚሰደበው፣ ኢትዮጵያዊ ተብዬ ነው የምሰደበው። ኢትዮጵያዊ ናት እንደዚህ የሰራችሁ ተብሎ ነው የሚሰደበው፣ የሀገር ስም የሚነሳው። ስለዚህ የሀገራችንን ስም አናስነሳ፣ ቆራጥ ጎበዝ እንሆን። በተለይ በተለይ እንደ ሴት አሁን ላይ እያንዳንዱ ኃላፊነት እኛ ላይ ነው ያለው። ባል ብታገቢ ጥሎሽ ነው ጥርግ የሚለው፣ ልጆች አያሳድግልሽም። እያንዳንዱ ኃላፊነት ያለው እዚህ አንቺ ትከሻ ላይ ነው። እንደ ሴት ጠንካራ መሆን ያለብን፣ እንደ ሴት ጎበዝ ነው መሆን ያለብን። እንደ ሴት አላማ ያላት ሴት ነው መሆን ያለብን እንጂ ከአላማ ቢሶች ጋር ተቀላቅለን ኢቃማ ወረቀት በቃ ወረቀት አላት ለመባል፣ እሷ ወረቀት አላት። ወረቀት የምትይዥው እኮ አንድ ህጋዊ ለመሆንና እንዳትያዥ ነው። ሌላ ከዚህ የዘለለ ነገር ምን አለው? ምንም የለውም። ራስሽ አላማሽን ካላስተካከልሽ ትጠፊበታለሽም እኮ ትጠፊበታለሽ። በስልክሽ ላይም እኮ የአንድ ሰከንድ ንግግር ተናግረሽ ወይ ወንጀል ሰርተሽ በገዛ ምላስሽም እኮ መቀመቅ ልትገቢበት ትችያለሽ። በገዛ ምላስሽ ማለት ነው። ብዙ ነገር አለ። ወረቀት ስንል ወረቀት እንደ ቀላል ነገር የምናየው ነገር ነው አይደለም። እንደ ቀላል ነገር የሚታይ ነገር አይደለም፣ አይደለም። ተጠቀሚበት። ብዙ ልጆች ተጠቅመውበታል። ኢቃማ ኖሯቸው እኔ ይቆጨኛል እስከ ዛሬ። የቆጨኝ ለምንድን ነው? የሚያመላክተኝ ሰው ከጎን የሚሆን ሰው አልነበረም የሚነግረኝ፣ በቃ አይዞሽ የሚለኝ። አሁን ግን ለራሴ ራሴ ያለውኝ ራሴን አይዞሽ ነው የምለው፣ ራሴን አላማ ነው የሚያስይዘው። እኔ እስከ ዛሬ አላማ የለኝም ማለት አይደለም። ነገር ግን የሚያጋጥሙኝ ሰዎች በጣም መልካም ስለሆኑ፣ በጣም ጥሩ ስለሆኑ፣ ከሚገባኝ በላይ ጥሩ ስለሆኑ ውጭ ላይ ወጥቼ ለመስራት፣ ውጭ ላይ የራሴን የሆነ ነገር ለመስራት እፈራለሁኝ። መጥፎ ነገር ቢገጥመኝ እላለሁኝ። በጣም እፈራለሁኝ። በጣም ይሄ ፍርሃት አለ ውስጤ ማለት ነው። አሁን ላይ ግን ህይወት ያስተምራችኋል፣ እድሜ ያስተምራችኋል፣ ጊዜ ያስተምራችኋል። ብዙ ነገር ስለሚያስተምረኝ አሁን ላይ ወጥቼ ለመስራት ፕላን አለኝ፣ እቅድ አለኝ፣ አልፈራም። አሁን እያንዳንዱ ነገር ወደፊት መጋፈጥ ነው እንጂ መፍራት የሚባለው ነገር እኔ ጋር የለም። ድሮ በወጣ እንደዚህ ይሆናለሁ፣ በወጣ እንደዚህ ይደርስብኛል፣ በወጣ እንደዚህ ይሆናለሁ፣ ከእነሱ ቤት በወጣ እንደዚህ ይሆናለሁ ነበረ የጭንቅላቴ ላይ ያለው የነበረው ማለት ነው። ምክንያቱም እንደነገርኳችሁ ከጎኔ ሰው የለም፣ የሚያበረታታኝ ሰው የለም፣ አይዞሽ የሚለኝ ሰው የለም፣ ይሄንን ስሪ ይሄንን አድርግ የሚለኝ ሰው የለም። ብቻዬን ነው፣ ከሰው ጋር አልቀላቀልም። ግን ደግሞ ይሄን በማድረጌ በጣም እድለኛ ነኝ ወይም ደግሞ ደስተኛ ነኝ። ለምን ሰዎች ሊያጠፏችሁም ይችላሉ። ሰዎች አልሆነ ቦታም ላይ ሊጥሏችሁ ይችላሉ። ተጓደኛም ህይወታችሁን የሚገለው ጓደኛ አለ። ከጓደኛም ህይወታችሁን የሚያቃናው ጓደኛ አለ። ስለዚህ እኔ ደግሞ ከነዛ ውስጥ ባለመሆኔ በጣም ደስተኛ ነኝ። በቃ ከሰውም ጋር ባለመቀላቀሌ፣ አሉባሌ ቦታ ላይ ባለመዋሌ አልሐምዱሊላህ የምፈልገውን ነገር አድርጋለሁ፣ የምፈልገውን ነገር እሆናለሁ፣ መሆን የምፈልገውን ነገር ማድረግ የምፈልገውን ነገር አድርጋለሁ በራሴ። ግን ደግሞ ይሄን ከሰርኩኝ ይሄን ሆንኩኝ የምለው ነገር አንዳችም ነገር የለ። ስደት ዓለም ላይ መጥቼ ይሄንን በቃ ይሄንን እንደዚህ ባላደርገው ብዬ የተጸጸትኩበት ነገርም የለኝም። እያንዳንዱን ነገር አላማ ላይ ነው ያዋልኩትኝ። እያንዳንዱን የለፋሁበትን ነገር ምን ላይ እንደዋለና ምን ላይ እንዳደረግኩትኝ አውቃለሁኝ ማለት ነው። እና ስለዚህ ኢጋማ ሲኖራችሁ ውጭ ላይ ለመዝናናት፣ ውጭ ላይ የሆነ የሆነ ሀረካት ለማሳየት አይደለም። ተዝናኑ በስነ ስርዓቱ፣ ህይወታችሁን ፈታ አድርጉ በስነ ስርዓቱ። ግን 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 አንድ ማወቅ ያለባችሁ ነገር ይሄ ያላባያ ብልጥጥ ብልጥጥ ስትሉ ያዩዋችኋል። እንዲህ ብለው ነው የሚመለከቷቸው። እቺ ልጅ ሀረካቱ አልተመቸኝም ተብለሽ ራስሽን ከደቂቃዎች በፊት እንድች እንድች ስትይ ከደቂቃ ከሰከንዶች በፊት ደግሞ ራስሽን እስር ቤት ልታገኙ ትችያለሽ። ስለዚህ እንደ ኢትዮጵያ አይደለምና አንገታችሁን ሰብራችሁ ኑሩ። የሰው ሀገር ነው እንጂ ሀገሬ አይደለም። ሀገሬም ቢሆን ደግሞ ስነ ስርዓቴን ነው ይዤ መኖር ያለብኝ። ሀገሬ እንኳን ቢሆን እንኳን አይደለም ሰው ሀገር ላይ ማለት ነው። ሀገሬ እንኳን ቢሆን እንደዚህ አንገቴን ቀርቀር አድርጌ ነው መኖር። ህጉን አክብሬ ነው መኖር ያለብኝ እንጂ ተንበላጥጬ እንደዚህ ኩኝ በዛ ወጥቼ በዛ ወርጄ ምናምን አይደለም፣ አይደለም። ይህን ስለማይጠቅም ማለት ነው። ስለዚህ እንደዚህ ነው የምላችሁ። ኢቃማ ስታወጡ አላማችሁን እወቁ መጀመሪያ ላይ ማለት ነው። አላማ ከሌላችሁ ግን ትጠፉበታላችሁ እንደነገርኳችሁ ማለት ነው። በሌላ ቪዲዮ ተመልሰን እንገናኛለን ኢንሻአላህ ቢዝኒላህ ተዓላ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁኝ። ውዶቼ ማሮቼ፣ like ያላረጋችሁ like እያረጋችሁ ስሙ፣ ለሌሎችም ደግሞ share አድርጉላቸው ማለት ነው። እና ስለዚህ አላህ ይጠብቀን ሁላችንም የዓላማ ሰዎች አላህ ያድርገን እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ bye bye።